የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተፈጥሯዊ እምቅ ሀብትን ለማልማት በትኩረት እንደሚሰራ ገለጸ። አዲስ የተቋቋመው የደቡብ ምዕራብ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እና የክልሉ ካቢኔ በዳውሮና በኮንታ ዞን የመስክ ምልከታ አድርገዋል። አመራሮቹ በዞኖቹ የተጀመሩ የተለያዩ የመሰረተ ልማት ፕሮጀክቶች፣ የተቋማት አገልግሎት አሰጣጥና የግብርና እንቅስቃሴዎችን ተመልክተዋል። አመራሮቹ የኮይሻ የገበታ ለሀገር ፕሮጀክት አካል የሆነውን የሀላላ ክላስተር ፕሮጀክት ያለበትን ደረጃ ጎብኝተዋል። በክልሉ ውስጥ ያሉ የመሰረተ ልማት ጅማሮችን በማጠናከር በታቀደላቸው ጊዜ እንዲጠናቀቁ ድጋፍ ለማድረግ ታሳቢ ያደረገ ጉብኝት መሆኑንም ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት አመራሮችና እዚሁ ከተለያዩ ዞኖች የተውጣጡ የመንግስት የስራ ኃላፊዎች በክልሉ ውስጥ የሚከናወኑ የልማት ስራዎችን የመመልከትና በታቀደላቸው የጊዜ ምጣኔ አግባብ እንዲከናወኑ ከክልሉ መንግስትም ከዞን መዋቅርም በኩል የሚደረጉ ድጋፎችን ለመስጠት ነው።
በተጨማሪም የክልሉ ከፍተኛ አመራሮች ከዞኑ ነዋሪዎች ጋር ውይይት አድርገዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የበርካታ ማዕድናትና የቱሪዝም መስህብ መገኛ እንደመሆኑ መጠን ይህንን ተፈጥሯዊ ሀብት ማልማት ላይ በትኩረት እንደሚሰራም ነው ርዕሰ መስተዳድሩ የገለጹት።
ኮንታ ዞን፣ ወደ ከፋ ዞን፣ ወደ ሸካ ዞን፣ ወደ ቤንች ሸኮ እንደዚሁም ደግሞ ምዕራብ ኦሞ አካባቢ የተለያዩ ተፈጥሯዊ የሆኑ መስህቦች፣ ጥቅጥቅ ያሉ ደኖች በዩኔስኮ የተመዘገቡ፣ የቡና መገኛ የሆኑ የተለያዩ የቅመማ ቅመምና የማር ምርት፣ የቅቤ ምርት ያለበት አካባቢ ነው። እነዚህን እንግዲህ የተፈጥሮ ሀብቶቹን፣ ጥንታዊ እና ታሪካዊ ቅርሶችን፣ የተፈጥሮ ሀብቶቹን በአግባቡ አልምቶ ለቱሪስት መስህብ መጠቀም የኛ ፋንታ፣ የኛ ስራ ይሆናል። ይህንን ተንከባክቦ ባለበት ደረጃ እንዲቆዩ በማድረግ ለአካባቢው፣ ለክልሉ ልማት፣ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክቱ ማድረግ ይጠበቅብናል።